ዋይ ዋይ፣ የዲማን ሾው ተጀምሮ ነው ያለ። ተመልካቾቻችን እንዴት ናቸው? ለሆሎ ፒስፓይስ ስኬንክ ነው። ለዛሬ ዲማን ሾው ለ season finale ለምዕራፍ 5 መጨረሻ ክፍሊ ከዚህ ቀደም በዲማን ሾው ለተላለፉ በትንቢት ለሚመስሉ ሲቹዌሽኖች ፈጌ ከሚያስበሉ ጭውቴዎችና ምርጥ ላልኳቸው ትንታኔዎች ሰብሰብ አድርጌ ይዤላችኋለሁ። ለዚህ አጋጣሚ ቀጥሎ በምታዩቸው ድርጊቶች በሳቂ ፍርፍር ይበልታችሁ ለሚደርስባችሁ ጉዳት ዲማን ሾው ኃላፊነቱ እንደማይወስድ አስቀድሜ እየተናገርኩ፣ እድሜያችሁ ከ18 ዓመት በታች ለሆናችሁ ለቅዲዮ ምስጋናው፣ ለበላቸው መክበቢ እንዲሁም ለአስማማው ይንገስ ከወላጅ ክትትል ጋር እንድታዩት እሞክራለሁ።
ይከሰከሳል። በሚከሰከስ plane ትሄዳላችሁ አይደል? አዎ እንሄዳለን። ይከስከስ። አዎ guys፣ የቅድሙን ሰውዬ record አድርጋችሁልኛል አይደለ? አሸባሪ ሲለኝ record አድርጋችሁልኛል አይደለ? በስም ማጥፋት ከሰዋለሁ፣ እከሰዋለሁ።
አዎ እንዳትፋታ፣ እንዳትፋታ።
I'm gonna sue you.
አይ የአህያ ባል ከጅብ አያስጥልም አለ ወዲ ዜናዊ። ይሄው ለዚህ ጅል ዳንኤል ለሚባለው ፈላ ሰው ያገኘው መስሎት ለዛ ትሪናፋ ዮኒ መጋኛ ምክሪ ሰምቶ አልፋታቸውም እከሳችኋለሁ እያለ ሲፎክር እንዳልነበር በሽብር ክስ ተከሶ ለከባድ ፍርድ ይጠብቀዋል እየተባለ ነው። ለአንዳንዴ ችግር ውስጥ ስንሆን የምናማክረውን ሰው መምረጥ ብልህነት ነው። ለአንድ ጊዜ ለእኔም ግራ ግብት ብሎኝ ለጌቾ ማኛ አስካቦኛ የሆነ ጥያቄ ጠየቅኩት። ለሆነ ጊዜ ለትግሊ ላይ እያለን በጣም እርቦኝ አገኘሁ ብዬ ይህን በለስ ውጨ ውጨ ካካዬ ደርቆ አልወጣ ይለኝና ለጌቾ ማኛ ሙላ አርግበት ስለው ባልተቋጨ ነጠላ ነጭ ሽንኩርቲ፣ ዳማካሴና ፌጦ አርገህ በግራ ብብትህ ውስጥ ክተትና ድሽቃ ተክስበት በላብ ውልቅ ይልልሃል አላለኝም? ዶክተር ቢቸግር። ለዚህ ያየሁት ዜና ደግሞ ምን ይላል? ለኮሪደር ልማቱ ላይ ሲሸኑ የተገኙ 22 ግለሰቦች ለእያንዳንዳቸው ለ2000 ብር ተቀጡ ይላል። ለእኔ በውስጥ መስመሪ የደረሰኝ መረጃ ግን ለአንደኛው ሰውዬ ከተጠየቀው 2000 ብር ላይ 100 ብር ጨምሮ ነው የሰጠው ይላል። ለደንብ አስከባሪዎቹ 100 ብሪው ለምንድን ነው የጨመርከው ሲሉት ለሱ ምን አለ? ለፈሴም ፈስቻለሁ። ለ amazing ነው ያለ። ለእኔ ለአካባቢ ንጽህና መጠበቅ ቀንጅ የሆነ ሳለ ሕግ ያውጥቶ ቅጣት ከመጠየቁ በፊት ግን ህብረተሰቡ የሚጠቀምበት በቂ public restroom ተገንብቷል ወይ ለሚለው መጠየቅ አለበት እላለሁ። ለዚህ ትሸናና ትሸነሸናለህ የሚል አይነት ህግ እያወጡ ከበሬው ሞፈሩ እያስቀደሙ ግራ ለተጋቡት የብልጽግና ሰዎች priority 101 ለሚባል ኮርሲ በመስኮት ነው እንደ የተማረው? ህዝቢው ተቸግሮ ለአይጦች ራሱ ሰው ቤት የሚበላ ነገር አጥተው ጎዳና ወጥተው ማስቲሽ በሚያሸትበት ጊዜ ለአብዮ ደግሞ ለዚህ ይለናል።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
ለጽድቂው ቀርቶብኝ በቅጡ በከነነኝ አለ ወዲ ዜናዊ። ለእኔና ደጀኔ ቸግሮን የፍልሰታ ጾሙን በፒንሳ እየፈታን ባለንበት ጊዜ ለእሱ ዶሮ ላይ ሽንኩርት ያታብዙ እያለ mood grab ያደርጋል። ለዚህ ተቃውመን እንዳንነሳ ደግሞ ጊዜው የ sniper ስለሆነ ያስፈራል። ደግሞ ቢጠበጥቡንስ? ተመልካቾቻችን፣ ለእኔ ያው እንደምታውቁት ሰላማዊ ሰልፊ ወጥቼ ወይ ደግሞ መሳሪያ አንግቼ እንዳልዋጋ የፕሪቶሪያው ስምምነት መጣስ ስለሚሆንብኝ ዝም ብዬ ለሰባተኛው ንጉሴ ምክሬ ላስተላልፍለት። ለኢትዮጵያ መውደድ ባትችል አትጥላት፣ ማክበር ባትችል አታዋርዳት፣ ማራመድ ባትችል አታዘግያት፣ መጠበቅ ባትችል አትቦትናት። ይህ በማድረግ ታሪክ ባትሰራም ታሪክ አታበላሽም እላለሁ።
Sirni nafxanyaa asitti isaan cabse. Har'a kan nu cabse cabsinee hundeerraa buqqisnee, hundeerraa buqqisnee Oromoon bakka salphatetti kabajamee sirni nafxanyaa asitti isaan cabse.
ዋይ ዋይ ዋይ፣ ተመልካቾቻችን እንዴት ናችሁ? ለመላው ኢሬቻ ለምታከብሩ የዋቄፈና እምነት ተከታዮች በሙሉ እንኳን ለበላይ በቀለ ወያ የመጀመርታ የኢሬቻ በዓል በሰላም አደረሳችሁ። Fojju tokkumaa fi obbolummaa kan ta'e ኢሬቻ baga geessan ለማለት እፈልጋለሁ። ለአሜዚንግ ነው ያለ። ለዚህ ራሱ ከቦቄ ወያ ወደ ጃል ወያ ለቀየረው ጀማሪ ኢሬቻ አክባሪ የኢሬቻ በዓል ወንዝ ዳር ነው የሚከበረው ሲባል ሰምቶ ድሞ ከዚህ በፊት እንደለመደው ለጣና ሐይቅ እንዳይሄድ ያሰጋኛል። ለአሽቃባጭ ዝናቢ ወንዝ ዳር ያካፋል አለ ወዲ ዜናዊ። ለአሜዚንግ ነው ያለ። ለእኔ የምለው የኦሮሞ ሕዝብ የዋቄፈና እምነት በዓል ለሆነውና ለዋቃ ገረ ጉራቻ የሚመሰገንበት ቀኒ ከመቼ ወዲህ ነው እንደ ደርጊው መስከረም 2ና እንደ ኢህአዴጊው ግንቦት 20 የፖለቲካ በዓል ተደርጎ ለሰበረን ነፍጠኛ የሰበረን ቦታ ሰብረነዋል እየተባለ ከባሊው አውዲ ውጭ የዛቻና የጥላቻ ንግግር የሚታወጅበት መድረክ የሆነው? ዋይ፣ ለበዓሊው የምታከብሩ ሰዎች ለዚህ ነገር no ማለት አለባችሁ እላለሁ። ለዚህ ከኢሬቻ vibe ስንወጣ ድማ ለዛሬ ለፕሬዚዳንት ሳህለወርቅ ዘውዴ ለሃንቲ አመት ያክል ዝምታ ነው መልሴ ለሚለው የመሐሙድ አህመድ ደርፊ ስሰማ ነበር። ምን ማድረግ ይሻላል? ማልቀስ ይሻላል ለሚል ይዘት ያለው ጽሁፊ ኤክስ ላይ ለጥፋለች። ዋይ፣ ለፕሬዚዳንቷ የተሰጣት ስልጣን ለሁሉም ህዝቢ ድምፂ እንድትሆን እንጂ ለዚህ ሁሉ ሰው ደም እየፈሰሰ ፍትህ ተጓድሎበት ኑሮ ከብዶት ተቸግሮ እያየች እንደ ጀማሪ ዲጄ ዝምታ ነው መልሴ ለሚል ደርፊ እንድትጋብዘን ነው እንዴ? ድሞ ሙዚቃም ለምትጋብዘን ከሆነ ላለችበት situation በደንብ ለሚገልጽ ብትመርጥ ቆንጆ ነበር። ለእኔ ለፕሬዚዳንቷ ብሆን የምመርጠው ደርፊ ለዛ አረጋኸኝ ወራሽ አዘንኩ በራሴ ለሚለው ነበር። Peace out.
ዝም እላለሁ ዝምታ ለምዶብኝ፣ ዝምታ ለምዶብኝ።
ሌላ በቃ ሰው በጣም በደስተኛ እወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የሚፈልገን ደስ ብዬ ማለት ነው። ሰው ሰው ማይሆን ሰው መሆን አለበት ይሆናል። ሰው ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ሰው ይሆናል። ሰው ጥሩ ነገር ከአሰበ ደስ ይላል።
ለቀድሞ outside ሚኒስቴርና የኦሮማራና የለውጥ ዋነኛ አጋፋሪ የነበረው ገዱ አንዳርጋቸው ትማህሊ ለጨቅላው በሰው ደም የሚጫወት ጨካኝ አረመኔና ደካማ አቅመቢስ በማለት ለተቃዋሚዎች ሊግ ተቀላቅሏል። ገዱ እንደ መጫኛ ረጅም ለሆነው መልእክቱ በስልጣን በነበረበት ጊዜ ለተሳተፈባቸው ውሳኔዎች ተጠያቂ እንደሚሆን በማመን ለህዝቡ ይቅርታ በመጠየቅ ከሰው ስህተት ከብረት ዝገት አይጠፋም በማለት ሰው መሆኑ አረጋግጧል። ደስ ብሎ ማለት ነው። ለ amazing ነው ያለ። ለአንዳንድ የብልጽግና ወታፍ ነቃዮች ገዱ ስንት ጊዜ ነው ይቅርታ የሚጠይቀው? ይቅርታ እንዳይለምድበት ምናምን እያሉ ቢሳለቁም ለእኔ ግን fool me once, shame on you, fool me twice, shame on me እንዲል ወዲ ዜናዊ ከመቅረት ማርፈድ ይሻላል እላለሁ። እና ታዲያ ምን ይደረግ? ገዱ መልካም ወጣት ቀርቦ ይቅርታ እንዳይጠይቅ ለክልተ ፀጉሪ ያበቀለ ትልቅ ሰው ነው። ባይሆን ለእኔ ወደፊት መልካም ሽማግሌ ለሚል ፕሮግራም ስለምጀምር ለሀገሪቱ ለረጅም ዓመታት የቋንጃ አከክ ለሆኑባት ሰዎች በሙሉ select አድርጌ እንደማቀርባቸው ቃል እገባለሁ። ለ amazing ነው ያለ። ለአንዳንዴ ለዚህ ጨቅላ እንደዛ ለደገፈው ህዝቢ እንዲህ ሲጫወቱበት አጠገቡ ለነበሩት ወዳጆቹ በሙሉ ቀስ በቀስ እየሸሹትና እየከዱት ለእውነተኛ ማንነቱ እያወቅኩ ስመጣ ለዚች ሀገር ዕጣ ፈንታ እያሰብኩ ለሙሽቴ አልጋነሽ እንደው ይህች አገር ትፈርስ ይሆን ስላት ለእሷ የግንባታ ፈቃድ ካላት አትፈርስም ትለኛለች። ደግሞ ለእሷ ሰው ብዬ ማውራቴ የአንዳንድ ሰው ድንዛዜ ይገርመኛል። መንግስት ቤቱን እያፈረሰበት መንግስት ይወቅልኝ ይላል። ወገን ንቃ! እንኳን ሰው ለሙዝ ልጣጭ እንኳ ሲረግጡት ያንሸራትታል።
ወደፊት ሙሳ ጠግበህ ስለበላህ ብቻ ሰይፉ ሾው ወይ ደግሞ ዲማን ሾው ላይ የምትቀርብበት ጊዜ ሳይመጣ ንቃ።
እንደ ኢትዮጵያዊ 10 ሚሊዮን ጊዜ ሰልፍ የሚወጣ የለም ዋሽንግተን ዲሲ ላይ። ለውጥ የሚመጣው ደግሞ በዚህ አይደለም። ጀግና ሰው you walk the talk። Economically ሀገሩ አልተለወጠም ካልክ ናና ስራ። 30 ዓመት ታክሲ እየነዳህ ግን እዚህ መጮህ አይቻልም። ይህን የምንናገረው በድፍረት ለምን መሰለህ? ከዜሮ እስከ hero ደርሰናል። ሁሉም ሰው ስኬት በየራሱ ነው የሚመጥነው። ዛሬ የአሜሪካንን dream ኢትዮጵያ ውስጥ መኖር ችለናል። ብዙ ሰዎች እንዲኖሩ ደግሞ እድል መክፈት አለብን።
አይ ግሩም ጨሌ፣ ውሻ በበላበት ይጮሃል አለ ወዲ ዜናዊ። ለ American dream እየኖርን ነው። ለአሜሪካን ግቢ ማለቱ ነው። ለ amazing ነው ያለው። ከዛሬ ነገ ደሞዛችን ተሻሽሎ ወደ መካከለኛ ገቢ ካላቸው ሰዎች እንሆናለን ብለው ሲጠብቁ ለነበሩ የጤና ባለሙያዎች አቡጥሉ አንድ የጤና ባለሙያ ዶሮ ብታረባ ደሞዛ ለማጣፈጫ ይሆናታል ይላል። አንዱ የጨቅሌው ሀሳብ ላይ በመንተራስ ጎን ለጎን ወደ ስራ ስትሄድ ለውዝ፣ ዱቤ ቆሎ ብታዘርስ፣ ለክትባት ደሞ ቤት ለቤት ስትሄድ ወተት ብታዘር ቆንጆ ይመስለኛል ብሏል። ለእኔ ተመስገን ማለቱ ይሻላል እላለሁ። ሆ ጨቅሌው እንቁላል ጣሉ አለማለቱም ለሱ ሆኖ ነው። ለ amazing ነው ያለው። ለአንዱ የጨቅሌው አይነት anxiety disorder ያለበት motivational speaker አነቃቂ አዲስ የ business idea ሲያስተዋውቅ ምን አለ? ስልክህን ብቻ በመጠቀም ገንዘብ ማግኘት ትፈልጋለህ? እንግዲያውስ ሽጠው አላለም? ለ amazing ነው ያለው። ኧረ ወገን ስናሽቃብጥ እየተሳሰብን ለእግሩም ጮሌ ማለቴ ለእግሙ ጮሌ ለ American dream እየኖርን ነው ሲል ትንሽ እንኳ አይሸመመውም እንዴ? አሁን የጨቅሌ ቡታፍ ነቃይ ቢሆንም ለስሙ ለቀድሞ profession ኑ የ CCTV reporter ነበር። For his information ለሃንቲ የሀገራችን ዩኒቨርሲቲ lecturer እና ለኬንያ እረኛ ደሞዝ እኩል መሆኑን ይጠፋዋል ብዬ አላስብም። ወስፌ ሲለጉም ቅቤ አይወጋም አለ ወዲ ዜናዊ። ናማ አዝማሪ ተቀበል ያለ በሬ እንዳልገዛ ሌባው መከራ ነው።
በሬም እንዳልገዛ ሌባው መከራ ነው።
ድገሞ ያለ።
በሬም እንዳልገዛ ሌባው መከራ ነው።
መኪና እንዳልገዛ ነዳጁ ውድ ነው።
መኪና እንዳልገዛ ነዳጁ ውድ ነው።
አህያዬ ልግዛ ለፋንድያ ቀን ነው በለው።
አህያዬ ልግዛ የፋንድያ ቀን ነው። መገንዬ።
ለህልም አንዴ ድገመው።
በሬም እንዳልገዛ ሌባው መከራ ነው። በሬም እንዳልገዛ ሌባው መከራ ነው። መኪና እንዳልገዛ ነዳጁ ውድ ነው። አህያዬ ልግዛ የፋንድያ ቀን ነው።
ብዙ ጭብጦችን በጊዜ ሰፍተው የሚታዩና ብዙ reference የሚፈልጉ ሀሳቦችን ግን ሰብስቦ ሰንዶ በዚህ መልክ ማስቀመጥ የሚቻል አልመሰለኝም። በመጠኑ የማንበብ ልማድ ስላለኝ በዚህ ደረጃ ሰፋፊ ሀሳቦች አጭቆ የያዘ መጽሐፍ ብዙ አላየሁም።
Well፣ እንግዲህ ለመግቢያው ያያችሁት ለጠቅላዩ የሞዛዛ ጥበባት ዲኬ የትርክት ዕዳና በረከት ለሚል 575 ገጽ ላሉት ዳጎስ ስላለ መጽሐፍ ባስመረቁበት event ዲኬን እያሞካሸ ለተናገረው ንግግር ነው። ለእኔ ማንበብ ሙሉ ሰው ያደርጋል ለሚለው አባባል ባምንበትም ለዚህ 1000 ብር ለሚሸጠው የዲኬ መጽሐፍ ገዝቼ ለማንበብ ግን ሞራሉ አላገኘሁትም። መጥፎ የአፍ ጠረን ካለው ሰው መልካም ነገር መስማት ይከብዳል እንዲል ወዲ ዜናዊ፣ ዲኬ ስለምን ሊጽፍ እንደሚችል መገመት ያን ያክል የሚከብድ አይመስለኝም። እንደውም ለመጽሐፉ ትርክት በረከት ምናምን ከሚለው ድሮ ከጻፋቸው መጽሐፍቴዎች አርዕስት ለአንዱ ወስዶ ቢሰጠው፣ like የሰርቆ አደሮች ስብሰባ ወይ ደግሞ የአራት ኪሎ ሌቦች ወይ ደግሞ ለብቻዬ እቆማለሁ ምናምን ቢለው ትንሽ የማንበብ ጉጉት እንዲኖር ያደርገው ነበር። እስኪ ዲኬ እንዳሁኑ የጥበብ ውቃቢ ሳይርቀው የአቡቹ ቀበጥ የአቤቤ ምርኮኛ ሳይሆን በፊት እንደ አብዛኞቹ የሀገራችን ደራሲያን ቀኑ ደመናማ ነው፣ ብልጭ ድርግም ይላል ሰማዩ ብሎ መጽሐፉ በሚጀምርበት ጊዜ ቢሆን ለዚህ መጽሐፍ የጻፈው ለመጽሐፍቱ ላይ ላሉ አርእስቲዎች ምን እንደሚላቸው እንገምት።
ለመጀመርታው አርእስቲ የሁለት ሐውልቲዎች ወግ በቅንፍ ብርሃን ነጋና እስክንድር ነጋ የሚለው ይመስለኛል። ለሚቀጥለው ደግሞ ለሽጉጥ እንደ ውሃ የሚጠጣው አገኘው ተሻገርና የሌለውን ፈላስፋ ፍለጋ በቅንፍ ዳኛቸው አሰፋ የሚል ይመስለኛል። ለሚቀጥለው ደግሞ የለውጡ ሐዋርያዎች ለማ መገርሳ፣ ገዱ አደናግራቸው፣ አደናግራቸው ጽጌና ሌሎቹም ሲክዱ እኛ የመጨረሻዎቹ አሽቃባጮች ሊሆን ይችላል። ለመጨረሻው ደግሞ ቢንዛይድ 4 ኪሎ መጥቶ የምግብ ሙያውን ሊያሳየን ሽንኩርቲ ሲከትፍ የሽንኩርቲ ወላፈን የአብይን አይን አቃጥሎት እንባው በአይኑ ግጥም ያለበት ቀን የሚሆን ይመስለኛል። ለ amazing ነው ያለ። ተመልካቾቻችን፣ እስኪ ለእናንተም የምትገምቱትን title comment ላይ ግበሩ።
በመጀመሪያ አንድ ቃል መናገር እፈልጋለሁ። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ፣ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ።
እኔ ነግሬያለሁ። ካቲካላና ጠጅ እንዳትጠጣ። ካቲካላ መርዝ ነው። ጠጅ የስንዴ ብቅል፣ በስንዴ ብቅል ነው የሚሰራው ጠጅ። ሁለቱን አትጠጣ። ጠጅና ካቲካላ አትጠጣ። ሌላ ጭማቂ ጠጣ፣ አምቦ ውሃ ጠጣ።
ለእኔ ፕሬዚዳንት ሳህለ ወርቅ ዘውዴ ብሆን ኖሮ መርዝ ይጠጣ ነበር የምለው። አይ ገመዶ ደደቦ፣ ለእኛ ጊዜ ቢሆን ኖሮ ለዚህ የሀገሪቱ ርዕሰ ብሔር በተገኙበት ላደረገው ድፍረት ለተሞላበት ንግግሪ ጌታቸው አሰፋ ቸንቸለው ላይ ሃይላንድ ሳይሆን ለራሱ ነበር የሚንጠለጠሉበት። ለባለጌ ካሳደገ ለገደለ ጸደቀ አለ ወዲ ዜናዊ። ለነገሩ ለፕሬዚዳንቷም ይበላት ሲያንሳት ነው። ለሀገሪቱ ያለችበትን ችግር እያወቀች ድምፂ ከመሆን ይልቅ ለስልጣኗ በልጦባት ነው መረጋገጫ ምንጣፍ ሆና የማንም ንፍጣም ለክብሯ የደፈራት። ወደሽ ከተደፋሽ ቢረግጥሽ አይክፋሽ አለ ወዲ ዜናዊ። ለፕሬዚዳንቷ ላሳለፈችው የህይወት ልምድና ላላት veteran status ለሚያውቅ ሰው ማንም ነውራም ባለጌ በእንደዚህ አይነት official sermon ላይ ሲሳፈጣትና ለእሷ ዝምታ ሳይ ትዝ ያለችኝ በ40 ዓመቷ ከእናትና ከአባቷ ጋር እየኖረች ከቤት አትውጭ እያሉ ይኸው ከዘበኛችን አረገዝኩ ላለችው ልጅ ናት። ለ amazing ነው ያለ። ለዚህ ያልሰለጠነ አሰልጣኝ ገመዶ ደደቦ ለሚባለው ደከከናም ለተሰጠው 2 ሚሊዮን ብር አይመጥነኝም ብሎ ሲመልስ ለራሱ ሮጦ ወርቅ አምጥቶ ቢሆን ኖሮ ምን ነበር ይሰጠኝ የሚል? ዋይ ቤተሰቦቹ የስጦታ ፈረሲ ጥርሱ አይታይም ብለው አላስተማሩትም እንዲህ? ለስጦታ ነገር ሲነሳ ምን ትዝ አለኝ? አብዮ ለሚስቱ ዝናሽ እምበባ፣ ለልጆቹ መጫወቻ አሻንጉሊት teddy bear ሰጥቶ ሲጨርስ ለትንሹ ልጁ ሚሊዮን አባ ለአንተስ የምትጫወትበት አሻንጉሊት teddy bear አለህ ሲለው አብዮ ምን አለ? እወ ለእኔ 120 ሚሊዮን ህዝቢ ላይ ነው የምጫወተው። ለ amazing ነው ያለ። እወ ለሁላችንም መጫወቻ አሻንጉሊት ኢትዮ ቢር ሆነን ያለ። አስረግጬ ነው የምናገር። መብራት ጠፍቶ ሲመጣ መብራቱ ለምን ጠፋ ከማለት ኦ መብራት መጣ ብለን ማጨብጨብ አቁመን ሁላችንም ለመብታችን መታገል እስካልጀመርን ድረስ yes, we are toys፣ ለሁላችን አሻንጉሊት ኢትዮ ቢርስ ነን። Peace out።
እኔ በምድር ላይ የማልፈራው ነገር ብድር ነው። ለቀጣይ ሳምንት ማለት ነው 10 ሚሊዮን ብር ብድር ብትሉ ይወስዳለሁ። ከየት አምጥቼ እከፍላለሁ? ይሄ አያገባኝም።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ! ምነው እኔም እንደሱ በእናትህ ክራሽ የሚለውን ፊልም ባየሁት ነው።
ለእኔም ለራሴ ክራሽ ለሚለው movie ባየው ብዬ ተመኘሁ። ለአንበሳ ምን ይበላል ቢሉ ተበድሮ፣ ምን ይከፍላል ቢሉ ማን ጠይቆት አሉ። ለ amazing ነው ያለ። ለዚህ አብዮ ሰሞኑ ከ IMF ለተበደረው ዶላር ለመሳሪያ መግዣና ለእዛ የቅንጡ ቤተ መንግስት ግንባታ እንደሚያውለው ሳስብ ለአንድ ታሪክ ትዝ አለኝ። ሰውየው ለአንድ ሬስቶራንት ገብቶ እየበላ ግድግዳው ላይ እንደፈለጉ ይጠቀሙ፣ ሂሳቡ የሚከፍሉት ልጆችዎት ናቸው የሚል ያያል። ለእሱ አሃ ብሎ ከዚህ በፊት በልቶና ጠጥቶ ለማያውቅ ነገር ተጠቅሞ ሊወጣ ሲል ለአስተናጋጁ ብዙ ብር ለያዘ bill ይዞ መጥቶ ሂሳብ ክፈል ይለዋል። ዋይ፣ ለልጆቾ ነው የሚከፍሉት ብላችሁ የለጠፋችሁትስ ሲል አስተናጋጁ ምን አለ? ሂሳቡ አሁን የተጠቀሙበት አይደለም፣ አባቶት ድሮ የበሉበት ነው አላለውም? Amazing. The moral of the story ምን ለማለት ነው? ይሄ እንደ ቀልድ መንግስቲ ከየሀገሩና ከየባንኩ የሚበደረው ገንዘቢ ወደፊት ለምንወልዳቸው ጄኔሬተር ትውልድ የሚከፍሉት ገና ሳይወለዱ የተሸከሙት ቀንበሪ መሆኑ remind ለማድረግ ነው። ለሚመጣው ጄኔሬተር ትውልድ ሀገሪቱ ከ14 ትሪሊዮን ብር በላይ ዕዳ እንዳለባት ሲያውቅ ለማ የሚያስታውስ ይመስላችኋል? Guess እንግዲህ። ሞቼ ለታ ከወዲ ዜናዊ ሙሽቲ አዜብ መስፍን ጋር ቅንቡላችንን እየጮለሞጥን ሞተሽም ቢሆን ሰው እንዲያስታውስሽ ምን ታደርጊያለሽ ስላት ለእሷ ምን አለች? ከሁሉ ሰው ገንዘብ መበደር ነው፣ ሁሌም ሲያስታውስህ ይኖራሉ አላለችም? Amazing. ለዚህ ዲማን ሾው ትማሊ ለለቀኩት ቪዲዮ ስር አንድ user ምናምን የሚባል ምን ይላል? ዲማን እስኪ ኤርሚያስ አመልጋ አቅርበው፣ ለዶላሩ ጉዳይ ያቀረበው ትንታኔ አልገባኝም ብሎ ኮምቷል። እውነቱ ለመናገር ለእኔም አልገባኝም። ስጠረጥር ግን ኤርሚያስ አመልጋ ወደድንም ጠላንም ውሳኔው ትክክል ነው ያለው ምናልባት ለሱ በቀን አንዴ የተጠበሰ ስጋ፣ እርጎ፣ ብሮኮሊ፣ ቴላቴሊ በልቶ በ70 ዓመቱ እንደ ጀትሊ ስለሚገለባበጥ ይሆናል። ማንም ምንም አለ የዚህ የእኛ ገንዘብ depreciate ማድረጉ የሚጎዳው እንደ ኤርሚ አክሰስ ሪል ስቴት ምናምን ብሎ ደህና ቻፓ ለገነጠለው አራድዬ ሳይሆን ለድሃው የሀገሩ ህብረተሰብ መሆኑ ነው። የማይሰበረው ኤርሚያስ አመልጋ ግን በዚህ አያያዙ ብልጽግና ገብቶ አዳነች አሸበረቀች ቁጥር 2 ደርፊ እንዳያወጣ ያሰጋኛል። ከዛስ ኮሪደር ልማቱ ላይ መተንፈስ። መቃን ቀየርቴ ዱፍቴ አለ ወዲ ዜናዊ።
አንተ ከእውቀት የጸዳህ፣ በፋኖ ቁምጣ ልክ የተለካህና የተሰፋህ ነፈዝ ነህ። አማራ የሚባል ቋንቋው እንጂ አማራ የሚባል ብሔር አልነበረምም ኖሮምም አያውቅም። ወራሪውና ተስፋፊው አምሃራ በወረራ ከያዛቸው የትግራይ ታሪካዊ ግዛቶች ከሆኑት ከወልቃይት ጠገዴ፣ ጠለምትና ራያ፣ በአጠቃላይ ከትግራይ ምድር የሕገ መንግስታዊ መፍትሄ ተግባራዊ ሆኖ ለቆ የሚወጣው መቼ ነው? አድማጮች?
ዋይ ሰሎሞን ካካልኝ ፍቅረኛው 8 ሰዓት እንደቀጠረ ጎረምሳ እየተንጎራደደ ዛሬ 8 ሰዓት ቀረ እንዴ እያለ ለአማራ ሕዝብ ውድቀቴና ስቃይ ለማየት በጉጉትና በአሞራ ሲጠብቅ የነበረው ሰሎሞን ካካልኝ ሰሌ፣ ለሆድ አምላኩ ሰሌ፣ እንኳን ለሸመተ ላረሰም የማይችለው ሆደ ሰፊው ሰሌ ባላሰበውና ባልጠበቀው ሁናቴ ትማህዲ ክልትው ብሏል። ሎ ሰሎሞን ካካልኝ ከሞተ የቆየና በእድሪው ድክመት ምክንያት ሳይቀበር የቆየ ሰቢ መሆኒውን አገር ያወቀው ፀሐይ የሞቀው ጉዳይ ነው። ለእኔ ለሞት ወቃሽ ባልሆንም አሁንም ቢሆን ለሕዝቢ ስቃይና ሰቆቃ እያዩ ከርሲያቸው ለመሙላት በሕዝቢና በንጹሐን ደሚ ለሚነግዱ፣ እውነቲውን እያዩ ለማይናገሩ ሆድ አደሮች፣ ለሁላችኑ ለማይቀረው equalizer ሞት ለሚባል ጥቁር እንግዳ መቼ በሪያችንን እንደሚያንኳኳው ስለማይታወቅ ከህሊና ወቀሳ ነፃ 0-0 ሆነን ብንጠብቀው ቆንጆ ነው እላለሁ። Amazing ነው ያለው።
ዲሞን እንወድሃለን ዲሞን።
ውስጤን ለማዳመጥ በዝምታ እስኪ ልሂድ ደሞ ጭር ካለ ቦታ፣ ለልቤ ጓደኛ ራሴው ነኝ። ዛሬ ልስጠው ጊዜ